በመዲናዋ ለነዋሪዎች የሚሰጡ አገልግሎቶችን በማዘመንና ቀልጣፋ በማድረግ ረገድ ባለፉት ጊዜያት በርካታ ስራዎች ሲከናወኑ ቆይተዋል። በተለይ ዲጂታል ኢትዮጵያን እውን በማድረግ ረገድ ከፍተኛ አበርክቶ እንደሚኖረው ተስፋ የተጣለበትና ዲጂታል እየሆነ የመጣው የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የመጀመሪያ የሆነውንና በፍርድ ቤት የሚሰጠውን የሲቪል ምዝገባ የአንድ ማዕከል አገልግሎት በአዲስ አበባ ከተማ አስጀምሯል። ፍርድ ቤቶች የሚወስኑትን የፍችና ጉዲፈቻ ውሳኔዎችን ፈጣን በሆነ መልኩ የተደራጀ መረጃን ለማኖርና የሰዎችን እንግልት በመቀነስ ረገድ ጉልህ አበርክቶ እንዳለውም ተስፋ ተጥሎበታል። በዚህ የአንድ ማዕከል አገልግሎት የመስጠት መርሃ ግብር ላይ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ በተቋማት ያሉ ቅንጅታዊ አሰራሮች ለማህበረሰቡ የሚሰጡ አገልግሎቶችን ተደራሽ ለማድረግ ያግዛልን ብለዋል።
ህዝባችን በዋነኛነት ችግር ተደርጎ የሚወሰደው የአገልግሎት ተደራሽነት ነው። አንድን አገልግሎት በተለያየ ቦታ ሰጥተን ለህዝባችን accessible መሆን ስንችል፣ አንድ ቦታ ሁሉንም አገልግሎቶች አጭቀን ሰው የግዴታ ወደዛ ቦታ ካልሄደ በስተቀር አገልግሎቱን የማያገኝበትን environment ሰብረን ህዝቡ የመጀመሪያውን አገልግሎት በሚያገኝበት ቦታ ሁሉንም አገልግሎቶቻችንን access ማድረግ እንዲችል የጀመርነውን ጥረት አንዱ ያሳካንበት መድረክ አድርጌ ነው የምወስደው።
የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከፍርድ ቤቶች ጋር የጀመረው ስምምነት ዲጂታል ኢትዮጵያን ለመገንባት የሚያስችል መሆኑንም ዋና ስራ አስኪያጁ ተናግረዋል።
ሁሉም የመንግስት አገልግሎቶች ከሲቪል ምዝገባና ነዋሪነት አገልግሎት ጋር integrated መሆን አለበት የሚል እምነት ይዘን ነው እየሰራን ያለ ነው። ስለዚህ ማንነትን በተመለከተ በዋነኛነት data fetch መደረግ ያለበት ከዚህ ተቋም ነው የሚል እምነት ነው ያለን። በቀጣይነት ከመሬት አገልግሎት ጋራ፣ ከንግድ አገልግሎት ጋራ፣ ከ licensing ጋራ፣ ከታክስ ጋራ፣ ከፍርድ ቤት አገልግሎት ጋራ፣ ከሰነዶች ምዝገባና ማረጋገጥ አገልግሎት ጋራ እነዚህን service ኦቻችን integrate እያደረግን በምንሄድበት ጊዜ አንዱ የአገልግሎታችንን ተደራሽነት ማረጋገጥ እንችላለን። በዘላቂነት ደግሞ ሀገራችን ዲጂታል ኢኮኖሚን ለመገንባት የህዝብ አገልግሎትን በ digital service ለማሳለጥ የጀመርነውን ስራ በዘላቂነት መልክ የሚያስይዝ ስለሆነ በዛሬው ቀን የጀመርነው አገልግሎት ለዚህ አንዱ መሰረት የምንጥልበት፣ በጋራ ሰርተንም ውጤት ለማሳየት commitment የምናሳይበት።
የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በመዲናዋ የዜጎችን የአገልግሎት ተደራሽነት ለማስፋት በርካታ ስራዎችን ማከናወኑን ያነሱት የኤጀንሲ ዋና ዳይሬክተር አቶ ዮናስ፣ ይህም በተግባር የተረጋገጠና የተደራጀ መረጃ እንዲኖር ያስችላልን ብለዋል።
ብዙ ጊዜ እኛ ጋር ያለው የአገልግሎት መጨናነቅ ታች ላይ ተገልጋዮች ወደ እኛ እንዳይመጡ ይገፋቸዋል። አሁን ግን እዚህ መሆኑ እነሱ በቀላሉ እዚህ የሚያገኙበት ሁኔታ ስለሚፈጥር ለእነሱ ከፍተኛ አስተዋጽኦ ነው ለተገልጋዩ። ጉዲፈቻንም ብናይ ፍቺንም ብናይ እኛ ጋር መጥቶ የሚመዘገበው በቁጥር አነስተኛ ነው። ይሄ ደግሞ ከዘርፉ ትክክለኛ መረጃ እንዳይመነጭ እንቅፋት ሆኗል። እኛ እዚህ መመዝገባችን ግን ትክክለኛ መረጃ ከተማችን ውስጥ ምን ያክል ፍቺ ተከሰተ፣ ምን ያክል ጉዲፈቻ ውሳኔ ተሰጠ የሚለውን መዝግበን መረጃ ይዘን ትክክለኛ የሆነ መረጃ የማመንጨት አቅማችን ጨምሯል ወይም የተሟላ ይሆናል።
በፍርድ ቤት የሚሰጡ አገልግሎቶችን በማዘመንና ክርክሮችን ከመቀነስ አኳያ በተለይ የፍችና ጉዲፈቻ አገልግሎት ላይ ትልቅ ለውጥ ማምጣት የሚያስችል የጋራ ስምምነት መሆኑን ያነሱት የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት አቶ ፉአድ ኪያር የጋራ ስራው ጥራትን፣ ዘመናዊነትንና ፍትሐዊነትን የሚያሳድግ ነውም ብለዋል።
አደጉ የምንላቸው ሀገሮች አንዱ ከኛ የተሻለ የክርክር ስርዓት፣ የፍትህ ስርዓት ወይ የዳኝነት ስርዓት ያላቸው አብዛኞቹ ነገሮች ማስረጃ ወደ ፍርድ ቤት የሚመጡ ማስረጃዎች ወይ በኤሌክትሮኒክስ ማስረጃ ወይ በ forensic ወይ registered በሆነ ነገር የሚረጋገጡ ናቸው። Fact ኦች በሰው ምስክር ብቻ የሚረጋገጡበት ሂደት የለም ማለት ባይቻልም በጣም ጥቂቶች ናቸው። አንደኛ ሰው በባህሪው የቆዩ ነገሮችን ለማስታወስ የመርሳት ጉዳዮች ያጋጥማሉ። መርሳት እንኳን ባያጋጥም ሰዎች ያዩበት እይታ ለፍርድ ቤት የማስረዳት አቅም ራሱ አንድ ይወስናል። ከዚህ ካለፈ ደግሞ አንዱ አሁን ያለው የፍርድ ቤቶቻችን ችግር የሐሰት ምስክሮች፣ በተለያዩ ጉዳይ ላይ በሐሰት የሚመሰክሩ ሰዎች መጥተው ያልሆነን ግኝት ያልሆነን ኩነት እንደሆነ አድርገው የመመስከር ጉዳዮች ያጋጥማሉ። ስለዚህ ከአሁን በኋላ እንደዚህ አይነት ስርዓት ያለው የምዝገባ ስርዓት ሲኖር even ለፍርድ ቤት ክርክር ራሱ death ሞትን በሰርተፊኬት፣ death certificate፣ ውልደትን እንደሚመዘገብ ሁሉ ፍቺም ጉዲፈቻም ተመዝግቦ register ተደርጎ ለሌላ ሶስተኛ ወገን በማስረጃነት ይረጋገጣል ማለት ነው።
አላስቸገርኩማ።